ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ የሰዓቱን ሰበርና አበይት መረጃዎች ይዤ ቀርቤያለሁ። በቅድሚያም አርዕስተ ዜናዎችን ላስቀድም። ዘመነ ካሴን እከባለሁ ብሎ የመጣው የብርሃኑ ጁላ ሰራዊት ራሱን ከበባ ውስጥ አስገብቶ መወቀጡ ተሰምቷል። በርካታ የልዩ ኮማንዶ ሰራዊቶችም በሜጫና መሸንቲ አርበኛ ዘመነ ካሴን ለመክበብ ቢያስቡም ያልጠበቁት ገጥሟቸዋል። ብርሃኑ ጁላ ሽንፈታችንን ለመቀልበስ የዘመነ ካሴና የምሬ ወዳጆ መሰናበት የግድ ያስፈልጋል ብሎ መመሪያ ቢሰጥም የተቃራኒው መርዶ ደርሶታል። በመረጃ ሰዓታችን ወደ እናንተ የሚደርሰው መረጃችን ነው። በሌላ በኩል እነሞታይ ፍሬ የበላይ ዘለቀ ልጆች ወደ ባህር ዳር አቅጣጫ መዝለቃቸው ተሰምቷል። በእንዳሳና በጢስ አባይ አካባቢ ጀግኖቹ የአብይ ሰራዊትን እያብረዩት ነው። አገዛዙ በምድር ሲከብደው ሄሊኮፕተር ማንቀሳቀስ ጀምሯል። ባህር ዳር ልትያዝ ነው በሚል አመራሩ ባህር ዳር ለቆንም እየፈረጠጠ ነው። ዝርዝር መረጃውን ወደ እናንተ የሚደርስ ይሆናል። በጎንደር የአማራ የቁርጥ ቀን ልጆች ከአገዛዙ ግሪሳ ጋር እየተፋለሙ ነው። በጎንደር የተሰሙ የድል መረጃዎችን ከእናንተ ዘንድ ይደርሳሉ። የሚኒሊክ ሀገር ሸዋም በድል ላይ ድል እየደረበ ቀጥሏል። መረጃው ወደ እናንተ ይደርሳል። 400 የሚደርሱ ኃይሎችም አገዛዙን ከድተው የአማራ ፋኖን ተቀላቅለዋል። አብራችሁን ስቆዩ እነዚህና ሌሎች መደመጥ ያለባቸውን ሰበር መረጃዎች አደርሳችኋለሁ። ሁላችሁም አሁን ይህን ቪዲዮ like በማድረግ እንዲሁም ቻናሉን subscribe በማድረግ ከጀግናው የኢትዮጵያ ልጅ ፋኖ ጎን መቆማችሁን አሳዩ እንላለን። እንዲሁም የደውል ምልክቷን አብርተው በየሰዓቱ የሚወጡ ሰበርና ታማኝ ፈጣን መረጃዎችን ያዳምጡኝ እያልኩ በ comment ድል ለፋኖ፣ ፍትህ ለተጨቆነው ህዝብ፣ ፋኖ ያሸንፋል፣ ጠላት ይዋረዳል እያላችሁ ለህዝባዊ ኃይሉ አለንላችሁ በሏቸው እንላለን። በነገራችን ላይ እናንተ ይህን comment ስትጽፉ ጠላት ምን ያክል እየተሸነፈ እንደሆነ ከጦር ሜዳ ውጪ በ social media ውም እንዲመለከት ይረዳዋል። እንደተለመደው እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። በቀጥታ ወደ መረጃዎች አለፍኩኝ። በመጀመሪያው የድል መረጃዬ የአማራ ፋኖ ሸዋ እዝ ሁለት ክፍለ ጦሮች በጋራ በሻለቃ አለሙ ሀብቱ የነጎድጓድ ክፍለ ጦር ምክትል አዛዥ በተመራ ልዩ ኦፕሬሽን በሁለት የተለያዩ ቦታዎች በተመሳሳይ ሰዓት ድል ተቀናጅተዋል። የአማራ ፋኖ በሸዋ በዚህ ልዩ ኦፕሬሽን ከደብረ ብርሃን ከተማ በቅርብ ርቀት ላይ በምትገኘው አንጎለላና ጠራ ወረዳ ተከማችቶ የነበረውን የብልጽግና ወንበር አስጠባቂ ቡድን እንዲሁም ሚሊሻ በመበታተን ከተለያዩ ቦታዎች የፋኖ ቤተሰብና ደጋፊ ናቸው በሚል የተዘረፉ በርካታ የቀንድ ከብቶች፣ በጎችና የጋማ ከብቶችን በማስመለስ ለባለቤቶቹ ለማስረከብ የመለየትና የማጣራት ስራዎች እየተሰሩ ይገኛሉ። ላለፈው አንድ ዓመት ደብረ ብርሃን ከተማ ተከማችቶ የህዝባችንን ሰላም ሲያናውጥ የከረመው ይህ አጥፊና ወራሪ የአገዛዙ ቡድን የቀድሞ አማራ ፋኖ ሸዋ እዝ ነጎድጓድ ክፍለ ጦር ጋተው ብርጌድ ዋና አዛዥ፣ የአሁኑ የአማራ ፋኖ ሸዋ እዝ ነጎድጓድ ክፍለ ጦር ምክትል አዛዥ ለኦፕሬሽን በተደጋጋሚ የሚወስደውን እርምጃ አገዛዙ መቋቋም ስላቃተው መውጫ መግቢያውን በመቸገሩ የተነሳ ከሰሞኑ የተለያዩ አካላትን ሽምግልና ማቅረቡን ለማወቅ ተችሏል። ሽምግልናውም ፋኖ ምትን እንዲያቆም ስለመጠየቅ ነበር። ፋኖም ለሽማግሌዎቹ አስተማሪ ቅጣት ሰጥቶ ልኳቸዋል። ይህ በእንዲህ እንዳለ በተመሳሳይ ሰዓት በአማራ ፋኖ ሸዋ እዝ ነጎድጓድ ክፍለ ጦር ጋተው ብርጌድ በተሰራ ልዩ ኦፕሬሽን በደብረ ብርሃን ከተማ ጫጫ ክፍለ ከተማ ለአርሶ አደሩ መከፋፈል የነበረበት የአፈር ማዳበሪያ ለአገዛዙ ወንበር አስጠባቂ ቡድን ሚሊሻዎች በዝቅተኛ ዋጋ በማስረከቡ እንዲቸረችሩ በመስጠቱ ሰው በማይኖርበት አሳቻ ሰዓት በከባድ መኪና ተሳቢዎች ሲያንቀሳቅሱ በጀግናው ሻለቃ አለሙ የአማራ ፋኖ ሸዋ እዝ ነጎድጓድ ክፍለ ጦር ምክትል አዛዥ ለኦፕሬሽንና በጋተው ብርጌድ ነብሮ ሻለቃ እይታ ውስጥ በመግባቱ ከነከባድ ተሽከርካሪዎቹ በቁጥጥር ስር በማስገባት ለህብረተሰቡ በዝቅተኛ ዋጋ ማከፋፈል ተችሏል። የሸዋ ፋኖ ይህን ኦፕሬሽን ሲሰራ በርካታ ያገዛዙ ቡድን ሙትና ቁስለኛ መሆኑን እንዲሁም በርካታ ትጥቅ ገቢ መደረጉን የእዙ መምሪያ አሳውቋል። በሌላው ሰበር መረጃችን ደግሞ ከአንድ ሻለቃ በላይ 400 የሚጠጋ ኃይል ወደ ወገን ኃይል ተቀላቅሏል። ፋኖ የኦሮሞ ጠላት ነው በሚል በብሔሮች መካከል መከፋፈል በመፍጠር ከፍተኛ ቁማር የቆመረው የአብይ አህመድ ቡድን በአምስተኛ ክፍለ ጦርና በደጃች አስቦ ቡሬ ዳሞት ብርጌድ አመራሮች ሴራው ሙሉ ለሙሉ ከሽፏል። ነገሩ እንዲህ ነው። በቡሬ ከተማ አስተዳደር በቁጭ ንዑስ ከተማ ከአማራው ጋር ለብዙ ዘመናት ተዋልዶ አብሮ በፍቅር የሚኖሩትን የጣቦና የሳምቶም ቀበሌ ተወላጅ ማህበረሰቦች ጋር መንግስት ለራሱ ርካሽ ፖለቲካ እንዲሁም ከጎኑ ለማሰለፍ ሲል ከፍተኛ ሴራ ሰርቶ ለብዙ ወራት ከጎኑ አሰልፎ ከፋኖ ታጋዮች ጋር ሲያዋጋ ቆይቷል። በቅርቡ በዘመቻ መቶ ተራሮች እንደ ክፍለ ጦር በተወሰደው አመርቂ ስራ እንዲሁም በሀገር በቀለ ሽምግልና ባህላችን ጭምር በዛሬው ዕለት ከአካባቢ ማህበረሰብ እንዲሁም ከፋኖ መዋቅር ጋር በመሆን ህዝቡ እርሱ በእርሱ በመተቃቀፍ በደስታ እንባ እየተራጨ ከልብ በመነጨ ፍጹም ፍቅር እውነተኛ እርቅ በማድረግ ታጣቂዎቹ ወደ ፋኖ ተቀላቅለዋል። የአገው ነፃ አውጪ የሚባለው ድርጅትም ከእንግዲህ ከፋኖ ጋር ሆኖ አፈሙዙን ወደ አገዛዙ ማዞሩና ፋኖና የዚህ ቡድን አመራሮችም በጋራ ገልጸዋል። መረጃው የዘውድ አለማዱኛ የአምስተኛ ክፍለ ጦር ሰብሳቢ ነው። ወደ ጎንደር የግንባር መረጃዎች ስናልፍ ደግሞ በትናንትናው ዕለት በታች አርማጭሆ ሳንጃ ወረዳ ልዩ ቦታው በበው ከተማ በአርበኞች የጎቤ መልኬ የሰጠኝ ብባልና የመሀቤ ትንፋሾች የሆኑት የአማራ የቁርጥ ቀን ልጆች የጎቤ ክፍለ ጦር ፋኖች ካገዛዙ ቡድን ጋር ከእልህ አስጨራሽ ውጊያ እያደረጉ አምሽተዋል። የቴዎድሮስ ልጆች የአብይ ሰራዊትን የያዘውን ከባድ መሳሪያ ሳይገድባቸው ሞትን ንቀው ሲፋለሙ አምሽተው በድል አጠናቀዋል። የአገዛዙ ሰራዊት በሰባ የሚቆጠሩ ከመሬት በታች ሲያደርጉት 125 ቁስለኛ በጤና ጣቢያ የጣር ድምፅ እያሰማ ነው። አገዛዙ ዛሬ ኃይሉን አጠናክሮ ዛሬም እንደሚመለስ መረጃው የደረሳቸው የግብርዬ ልጆች ስንዱ ሆነው እየጠበቁት እንደሆነ ከቦታው አረጋግጠናል። በተያያዘ መረጃ ጎንደር ከደንቢያ በለሳ እስከ ወገራ የሄሊኮፕተር ቅኝት እየተደረገ ሲሆን ከትግራይ በሽሬ ወደ ደባርቅ፣ ከባህር ዳር ወደ ጎንደር፣ ከወልቃይት ደግሞ ወደ ጎንደር እንዲሁም በአየር ጥቃት ወደ ደብረ ታቦር ጭምር በርካታ ኃይል እየገባ ነው። በጎጃም ደግሞ የአማራ ፋኖ በጎጃም አንደኛ ክፍለ ጦር በባህር ዳር ዙሪያ በእንዳሳና በጢስ አባይ አካባቢ የባህር ዳር ብርጌድ ከጠላት ጋር እየተፋለም ነው ሲሉ ምንጮች ገልጸዋል። ወደ ጎጃም ስናልፍ የአገዛዙን ሱሪ እያረጠቡ ያሉት የጎጃም አናብስታት አሁንም ድል ማሰማታቸውን አጠናክረው ቀጥለዋል። እነኚህ ጎጃሚዎች ምን አይነት ፍጥረት ናቸው እየተባለ በአገዛዙ አዋጊዎች ሳይቀርም የጎጃም ጀግንነት እየተመሰከረ ነው። ጀግኖቹ ባህር ዳርን ለመያዝ እንቅስቃሴ መጀመራቸውም ታውቋል። በዚህም የበላይ ዘለቀ ልጆች በባህር ዳር ዙሪያ በእንዳሳና በጢስ አባይ ከአብይ አህመድ ሰራዊት ጋር ትንቅንቅ ይዘዋል። የጀግኖቹ ወደፊት መጠጋት ያሳሰባቸው የአገዛዙ ሰዎችና ካድሬዎችም ከወዲሁ ወደ አዲስ አበባ መፈርጠጥ ጀምረዋል። ውጊያው በምድር የከበደው የአገዛዙ ሰራዊት ሄሊኮፕተር መጠቀም መጀመሩን ታውቋል። ጠዋት 2 ሰዓት ከ10 ከባህር ዳር ወደ አዴት አቅጣጫ ሄሊኮፕተር በረራ እያደረገች ነው። አካባቢው ላይ የምትንቀሳቀሱ የወገን ኃይሎች ጥንቃቄ በማድረግ ተንቀሳቀሱ ሲሉ የውስጥ የመረጃ ምንጮቻችን አድርሰዋል። አሁን ስቱዲዮ ከገባም በኋላ በዚህ ሰዓት ከባህር ዳር ሁለት ሄሊኮፕተር ወደ ሰሜን ሜጫ ገርጭት ተነስተዋል። በፍጥነትም መረጃውን አዛምቱ። የወገን ኃይልም የብልጽግናም ሰራዊት ከሌሊት ጀምሮ እያስደፈቀው ነው። በዚህም ከፍተኛ መደናገጥ ውስጥ መግባታቸው ነው የተሰማው። እዚሁ ጎጃም ላይ በተሰማ ሰበር መረጃ ዘመነ ካሴን ከባለሁ ብሎ የወጣው የብርሃኑ ጁላ ሰራዊት ራሱን ከበባ ውስጥ ገብቶ መወቀጡ ተሰምቷል። በርካታ የልዩ ኮማንዶ ሰራዊቶች በሚጫና መሸንቲ አርበኛ ዘመነ ካሴን ለመክበብ ቢያስቡም ያልጠበቁት ገጥሟቸው አገዛዙ 200 የሚደርሱ የኮማንዶ አባላቱ አሳጭዶ መፈርጠጡም ታውቋል። ከዚህ ጋር በተያያዘ ብርሃኑ ጁላ ከዚህ ቀደም በነበሩ የጀኔራሎቹ ስብሰባ የመከላከያ ዋና ዋና ጀኔራሎች አዲስ አበባ ጦር ኃይሎች ግቢ ስብሰባ ተቀምጠው ይህን ተናግሮ ነበር። እባካችሁ መሸነፋችንን ዓለም በግልጽ እየተመለከተ ነው። በሰራዊታችን ላይ የደረሰው ኪሳራም እኔም እናንተም የምናውቀው ነው። አሁን ሽንፈታችንን ለመቀልበስ ማድረግ የምንችለው አንድ ነገር ብቻ ነው ያለን፣ ይህም የጨዋታው ሚዛን ወደኛ ዞሯል። በቃ የትኛውም አይነት መስዋዕት በመክፈል ዘመነ ካሴና ምሬ ወዳጆ መደምሰስ አለብን። ይህን ካደረግን እመኑኝ ሁሉም ነገር ባንድ ይቀየራል። እባካችሁ ስለፈጠራችሁ ብላችሁ ይህን እናድርግ ሲል ቃል በቃል ተናግሯል። የውስጥ የመረጃ ምንጮቻችን እንደገለጹልን። የተወደዳችሁና የተከበራችሁ የሚዲያችን ቤተሰቦች ለሰዓቱ ያዝናቸው መደመጥ የሚገባቸው ሰበርና ወቅታዊ መረጃዎች ይህን ይመስላሉ።